ከመላው ዓለም በመሰባሰብ ኢድን በጋራ ለማክበር የቀረበው ጥሪ አንድነትና ትብብራችንን በተግባር የምናሳይበት ልዩ ታሪካዊ አጋጣሚ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ከኢዜአ ጋር በነበራቸው ቆይታ እንዳሉት፣ የዘንድሮው ኢድ በኢትዮጵያ በታላቅ ሁኔታ ለማክበር ዝግጅት እየተደረገ ነው። ይህም በኢትዮጵያ በድርቅና በጦርነት የተጎዱ፣ የተፈናቀሉና በተለያዩ ችግሮች ውስጥ ያሉ በርካታ ወገኖችን ተጋግዘን ድጋፍ ለማድረግ ጥሩ አጋጣሚ ከመሆኑም በላይ አንድነትን በማጠንከርም ትልቅ ድርሻ ይኖረዋል ሲሉ አመልክተዋል።
አገራችን በጦር ተወጥራ ሰንብታለች፣ ከርማለች። እንዲሁ ደግሞ በአፋር፣ በሶማሌ እንዲሁም በኦሮሚያ ድርቅ በጣም አጥቅቶታል። እነሱን ልንረዳቸው፣ አይዟችሁ ልንላቸው ይገባልና ሁላችንም እጃችንን መዘርጋት ይገባናል ነው የምለው።
በዓሉን በተለያዩ ክፍላተ ዓለማት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው በመሰባሰብ ማክበራቸው አንድነትና ወንድማማችነታቸውን ይበልጥ የሚያሳዩበት ነው ያሉት ደግሞ የመስጂዶች የአውቃፍ ዘርፍ ኃላፊ ዶክተር ሼህ መሐመድ ሀመዲን ናቸው። ለስኬታማነቱ ሁሉም የድርሻውን ሊወጣ እንደሚገባም ጠይቀዋል።
ሁሉም በዲያስፖራ ያለው ማህበረሰብ ወደ ሀገር ቤት ገብቶ አንድ ላይ ለየት ያለ ዒድ እናክብር የሚለው ነገር ይሄ ለአንድነታችን ለወንድማማችነታችን ትልቅ መገለጫ ነው። አንደኝነታችንን የምናሳይበት ነገር ነውና የተገቢውን ትኩረት ሰጥተን እንግዶቻችንን እንድንቀበልና በዓላችንን እንድናሳልፍ አሳስባለሁ።
ታላቁ የረመዳን ወር ህዝበ ሙስሊሙ በመረዳዳት፣ በመተጋገዝና በመተዛዘን በጾምና የተራዊ ሰላት በማድረግ በጽሞና ፈጣሪውን ለመልካም ነገር የሚለምንበት የተለየ ወር መሆኑ ይታወቃል።